ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ።
ወደ ተቀዳሚው ሰበር የድል ዜና ስናመራም አዲስ ዘመን ከ127 በላይ የሚሆኑ ሚሊሻና ፖሊስ ከድተው ፋኖን ተቀላቅለዋል። ከዚህ ቀደም በደቡብ ጎንደር ጳጉሜ 1ና 2 የፋሽስቱ መከላከያ ሰራዊት ስድስት ወረዳዎችን እየተገረፈ ለቆም ወደ ደብረ ታቦር መሄዱም መሸኘቱ ዘግበን ነበር። በዛ ውጊያ ከፍተኛ ቁጥር የነበረው አድማ ብተናና ፖሊስ ሚኒሻም ከፋሽስቱ ሰራዊት ጋር አብሮ ተጠርንፎም ረግፎም ነበረ። ከዚህ ውስጥ የተረፉት በትናንትናው ጳጉሜ ዕለት በ127 አድማ ብተናና ሚኒሻ ሙሉ በሙሉ ከድተው የጉና ክፍለ ጦር ገብተው የብርጌድ ፋኖ ወገኖቻችንን አንዋጋም ብለው ከነ ሙሉ ትጥቃቸው ተቀላቅለዋል። ከጠላት ጎን ነው የተሰለፉ። አሁንም የአማራ ልጆች የሆናችሁ ወደ ወገናችሁ እንድትቀላቀሉ ስንል መልካም ጥሪያችንን እናስተላልፋለን። ወደ ቀጣይ ሰበር የድል ዜና ስናምራም መስከረም በድል ተጀምሯል። ጀግኖቹ ያሳምነው ልጆች አዲስ ዘመንን በድል የጀመሩ ሲሆን መስከረም 1 2017 በሸዋ ጠቅላይ ግዛት መራቤቴ አውራጃም በሚናሬማ ወረዳ በሬማ ከተማ ወራሪው የፋሽስት አገዛዝ አራዊት ሰራዊት ላይ ከንጋቱ 11 ሰዓት ጀምረው ከባድ የሆነ ውጊያም ተጀምሯል። በዚህ ውጊያ አርበኛ መከታ ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ ሙሉቀን ቢራራ እየተመራ ያለው የአጼ ዳዊት ክፍለ ጦር አባላት በዋነኝነት እየተሳተፉም ሲሆን በፋኖ ግርማ ፌሊ የሚመራው የቀስተ ንብ ብርጌድ በፕሮፌሰር አስላቅ ወልደየስ ሻለቃና የአስማረ ዳኘ ሻለቃ ሲሳተፉ ከአጎራባች ወንድም የፋኖ አደረጃጀት ጋርም የጠላት ኃይል እያስጨነቁ ከወትሮው ለየት ያለም ቅንጅት እየታየበት ሙሉ የጠላትን ኃይል ቀለበት ውስጥ ያስገባ ለአስጨራሽ ውጊያም እየተካሄደ ይገኛል። ይህን ዜና እስካጠናከርንበት እስከ ረፋዱ 3 ሰዓት ድረስም ውጊያው እየተካሄደም ይገኛል። በዚህ ሰዓት ጠቅላላ ኃይልም ከአራት አቅጣጫ ከበባ ውስጥ የገባ ሲሆን በየቦታው በአስጨናቂ የፋኖ በደረሰበት አልሞ ተኳሽ ምትም ተዘርሮም ይገኛል። በዚህ አውደ ውጊያ ላይ እየተዋደቁ ላሉ የፋኖ ወንድሞቻችን ይህ ሚዲያችንም ድል ለፋኖ እየተመኘን መጨረሻውንም ተከታትለን የምናደርስ ይሆናል። ከ12ኛ ክፍል መልቀቂያ ፈተና ውጤት ጋር ተያይዞም ቅሬታ ያላቸው ተማሪዎች የትምህርት ምዘና ፈተናዎች አገልግሎት በሚቀጥሉት ቀናት የኦንላይን ቅሬታ መቀበያ አድራሻም ያጋራል ተብሏል። በርካታ ተማሪዎች የአምናው ቅሬታ መቀበያ link እየሞከራችሁ እንደሆነ አስተውለናል። የትምህርት ምዘና ፈተናዎች አገልግሎት ለዘንድሮ ተማሪዎች ቅሬታ መቀበያ አድራሻ እስከሚያዘጋጅ ድረስም እንድትረጋጉ ሲሉ ገልጸዋል። የኢትዮጵያ አየር መንገድ ከጥቅምት 5 ጀምሮም ወደ ፖርት ሱዳን በረራ እንደሚጀምር ገልጿል። የኢትዮጵያ አየር መንገድ ከጥቅምት 5 2017 ጀምሮም ወደ ሱዳኗ የወደብ ከተማ ፖርት ሱዳን ዕለታዊ በረራ እንደሚጀምርም አስታውቋል። አየር መንገዱ ወደ ፖርት ሱዳን በረራ መጀመሩ የኢትዮጵያ አፍሪካ ሀገራት ያላትን የመዳረሻ ቁጥር እንደሚያሳድግም ጠቁሟል። ኢትዮጵያ ከአፍሪካ ሀገራት ያላት የንግድና ቱሪዝም ትስስር በማጎልበት የቀጠናውን የኢኮኖሚ እድገት እንደሚያጠናክርም አየር መንገዱም ገልጿል። ይህ እንዲህ እንዳለ አየር መንገድ ወደ ናይሮቢ የጆሞ ኬንያታ ዓለም አቀፍ ኤርፖርት ሰራተኞች በስራ ማቆም አድማ ላይ በመሆናቸው ወደ ናይሮቢ የሚያደርገው በረራ እየተከናወነ እንዳለመሆኑን በትላንትናው ዕለትም አስታውቋል። ጉዳዩ በቅርብ እየተከታተለ እንደሚገኝና አየር መንገዱ በክስተቱ ለተፈጠረው መስተጓጎል ይቅርታም ጠይቋል። ወደ ሶማሌላንድ ወደ ተሰማው ዜና ስናመራም ሶማሌላንድ በዋናዋ ከተማዋ ሀርጌሳ የሚገኘው የግብፅ ባህላዊ ቤተ መጻሕፍት ሙሉ በሙሉ የተዘጋ ሲሆን የቤተ መጻሕፍቱ ሰራተኞች በ72 ሰዓት ውስጥ ሀርጌሳን ለቀው እንዲወጡ አዝዛለች። ሶማሊያ ከወራት በፊት ነበር ከኢትዮጵያ ወደብ ጋርም ለመስጠት የተስማማቸው። የሶማሊያው የውጭ ጉዳይ ሚኒስተር በቂ ወታደራዊ ኃይል አለን ሲሉ ገልጸዋል። የሶማሊያው የውጭ ጉዳይ ሚኒስተር ዴኤታ አሊ ባላድ የአልጀዚራ ጋር ባደረጉት ቃለ ምልልስም ሶማሊያ ሀገራችንን ለመጠበቅ የሚያስችል በቂ ወታደራዊ ኃይል አላት ሲሉ ተናገሩ። የግብፅ ወታደሮች በሶማሊያ መኖራቸውን ቢክዱም ግብፅ ሽብርተኝነትንና የሶማሌ ሉዓላዊነትን የሚያደፈርስ ማንኛውንም ነገር ለመዋጋት ታስበው ወደ ሞቃዲሾ ወታደራዊ መሳሪያዎችን ለማቅረቧንም አረጋግጠዋል።
ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።